ኢየሱስ ክርስቶስ ጭቃ ወፍ እየሰራ አብረውት ጓደኞቹ እኮ አሉ። በበህቅ ልቅ ብለን የለም ዲዮስቆሮስን ቃል ይዘን በረከቱ ይደርብን። ታዲያ እንዲህ እያደረገ እፍ ሲላቸው ይበራሉ ወፍ እየሆኑ። ይኸውልህ ፈጣሪነቱን ያሳያቸዋል። ከዛ ልጆች ቁራን ስማር ቁራን ላይ የማየሁት
በዚያም ተጽፎ
ይህን የጭቃውን ነገር ወፍ እንደሚያደርግ። በሌላ በኩል ቁራን ላይ የእስልምና ሊቃውንት ሊናገሩ ይችላሉ። ከአላህ በስተቀር ዝንብ እንኳ መፍጠር የሚችል የለም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መምህር ዘቤ መጽሐፍ ቅዱስ ላይ የሌለን ነገር አምጥቶ ጭራሽን ከቁርአን ጋር ለማመሳሰል ሞክሯል። ቁርአን ላይ ያለው ሀሳብ ሌላ ነው። አምላካችን አላሁ ሱብሃነሁ ወተዓላ በተከበረ ቃሉ ቁርአን ላይ በሱረቱል ኢምራን 49 ላይ ምንድን ነው የሚለው? ስለ ኢየሱስ ክርስቶስ ወደ እስራኤል ልጆችን መልእክተኛ ያደርገዋል ይላል። ኢየሱስ ክርስቶስ ነብይ መልእክተኛ ሆኖ ነው የመጣው። ከዛም እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ፣ በተአምር ወደ እናንተ መጣሁ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ፣ በአላህ ፈቃድ ወፍ ይሆናል። በአላህ ፈቃድ እውር ሆኖ የተወለደን ለምጸኛን አድናለሁ፣ ሙታንንም አስነሳለሁ። የምትበሉትና በቤታችሁ የምታደልቡትንም ሁሉ እነግራችኋለሁ። የምታምኑ እንደሆናችሁ ለእናንተ በዚህ ውስጥ በእርግጥ ተአምር አለበት ይላል። ኢየሱስ ክርስቶስ ያደረገው ተአምር እንደሆነ፣ ያደረገው ተአምር በአላህ ፈቃድ እንደሆነ የተናገረውን መምህር ዘቤ ቁርጥ አድርጎ የኢየሱስን ፈጣሪነት ያሳያል ብሎ ነው የተናገረው። ኧረ መምህር ዘቤ፣ ያኒ መምህር ዘበነ በነገራችን ላይ ፕሮፌሰር ነው። ይደብራል። ያኒ ሀሳብ ቆርጠው አይናገሩ። ደግሞ እዛው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ያደረጋቸው ተአምራቶች ከፈጣሪ እንደሆነ በግልጽ ተቀምጧል። የሐዋርያ ሥራ 2:22 ላይ እንደዚህ ይላል፣ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠው ሰው ነበረ። ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተገለጠ ሰው ነበረ። ያደረጋቸው ድንቅና ተአምራቶች እግዚአብሔር የፈቀደው ነው ይላል መምህር ዘቤ መጽሐፍ ቅዱስ። በመሆኑም ኢየሱስ ክርስቶስ ጻድቅ የሆነ የእግዚአብሔር ሰው ነው ይላል እንጂ መጽሐፍ ቅዱስ ኢየሱስን ፈጣሪ ነው ወይም እግዚአብሔር ነው አይልም። ሉቃስ 23:47ን በደንብ ይዩት። ይህ ጻድቅ ሰው ነው ይላል። እንደዚሁም አንደኛ ጢሞቴዎስ 6:13 ላይ ኢየሱስ ክርስቶስ ለእግዚአብሔር የታመነ ሰው ነው። ኢየሱስ ክርስቶስ ለፈጣሪ የታመነ ሰው ነው እንጂ ፈጣሪ አይደለም። የዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ ኢየሱስ ክርስቶስ እግዚአብሔርን የሚፈራ ሰው ነው፣ እግዚአብሔርን ስለሚፈራ ነው ተአምራቶችን የሚያደርገው የሚል መልእክት ተቀምጧል። ኢየሱስ ክርስቶስ እግዚአብሔርን የሚፈራ ፈሪሃ እግዚአብሔር እንጂ እግዚአብሔር ወይም ፈጣሪ አይደለም። መምህር ዘቤ ጳውሎስ ኢየሱስ ክርስቶስ እግዚአብሔር እንዳልሆነ አስረግጦ አስተምሯል። ለ sample ኤፌሶን 6:23። ጳውሎስ ኢየሱስን እግዚአብሔር አይደለም ብሎ እንዳረጋገጠው ሁሉ ኢየሱስን ሰው ነው ብሎ አረጋግጦታል። የአንደኛ ጢሞቴዎስ 2:5። የሐዋርያ ሥራ 14:15 ላይ ምድርና ሰማይንና በውስጡ ያለውን የፈጠረው እግዚአብሔር ነው፣ ሰው ሊፈጥር አይችልም፣ ሰው ሊመለክ አይችልም ብሎ በስነ ስርዓቱ ሰብኳል፣ አስተምሯል ጳውሎስ።